ጤና ይስጥልኝ ውድ የዩቲዩብ ቻናል የቤተሰቦች፣ የሰዓቱ አጫጭር ዜናዎች ይዤ ቀርቤያለሁ። እስከ ፍጻሜው አብራችሁን ቆዩ። አዳዲስ ዜናዎች እንዲደርሳችሁ የዩቲዩብ ቻናሌን subscribe በማድረግ የደውል ምልክቷንን መጫን አትዘንጉ። ታጋይ ስዬ አብርሃ በወቅታዊ ሁኔታ አስተያየታቸው ሰጡ። በኮር አመራሮች በአንድነት የወሰኑት ውሳኔ ትግራይን ወደ ሌላ ቀውስ ያስገባታል። ከአክሱማውያን ሚዲያ ጋር ባደረጉት ቆይታ እንደሚከተለው ገለጹ። የትኛውም ሰራዊት የአንድ ፓርቲ ሰራዊት መሆን የለበትም። ዓለም አቀፍ ስምምነት አይፈቅድም፣ ወንጀል ነው። ፓርቲ አሸባሪ ከተባለ የዚያ ፓርቲ ሰራዊት አሸባሪ ተብሎም ዓለም ሁሉ ይፈርጀዋል። ራሱን እያጠፋ ያለው አካል ሰራዊቱም አብሮ ይወድቃል ማለት ነው። ትግራይን አሸንፎ ሰማዕትነትን የተቀበለው የአካል ጉዳተኛ ተዋጊ ክህደት ነው። ከዋናው በላይ ውሳኔ ሰራዊቱንና ሕዝቡን አይወክልም። ድንቁርና የወለደውና የፕሪቶሪያን ስምምነት መጣስ ነው። በዓለም ላይ የአንድ ፓርቲ ሰራዊት የሚባል ነገር የለምና ተቀባይነት የለውም። ለህወሓት ጎጂ ነውና የታጠቀ ፓርቲ ስለሚያስብለው እውቅና ተነጥቆ አሸባሪም ይባላል። ምክንያቱም ህወሓት ግጭት ውስጥ ገብቶ በዓለም አቀፍ ደረጃ እውቅና ያገኘውን የፕሪቶሪያ ስምምነት ስለጣሰ መላው ዓለም በሽብርተኝነት ይወቅሰዋል። አሁን ትግራይ በአብይና ሻዕቢያ ተከፋፍላ ጦርነት ከጀመረ በሁለት ሀገር መካከል የተያዘች ትግራይ ትጠፋለች፣ ትበታተናለች። ህወሓት በፈቃዱ ወደ ጦርነት እየተጣደፈ ነው። አሁን ትግራይ ወደ ሰሜንና ደቡብ ሳትሄድ ኃይሏን እየሰበሰበች ነው። በዘር ማጥፋት፣ በማዕድን ማውጣት፣ በኬሚካል፣ በህገወጥ የሰዎች ዝውውር ላይ የተሳተፉ የሰራዊት መሪዎች በዓለም ላይ በተለይም በዩናይትድ ስቴትስ በጥቁር መዝገብ ውስጥ ገብተዋል። በማንኛውም ጊዜ በጦር ወንጀሎች የጦር ወንጀል ወደ ICC ሊቀርብ ይችላል። ለትግራይ የሚጠቅመው የፕሪቶሪያ ስምምነትን ማክበር ብቻ ነው። ዓለምም በዚህ ይረዳናል ሲሉ አስተያየታቸው ሰጥተዋል። በሁለቱ ህወሓቶች መካከል ያለውን መሳሳብ ከሮ ወደ ለየለት ንትርክ ከገባ ውሎ አድረዋል። ከዚህ ጋር ተያይዞ አስተያየታቸው እንዲሁም ድጋፍና ተቃውሟቸው በሰፊው ተስተውለዋል። ነገሩ ወደ ለየለት ቀውስ ከማምራት ለመግታት በፕላኔት ሆቴል ሽምግልና መጀመሩም ሰምተናል። ከኦርቶዶክስ ተዋሕዶ፣ ከእስልምና፣ ከካቶሊክ እምነት የመጡ ሽማግሌዎች እንዲሁም ከውጭ ያሉ ተጽዕኖ ፈጣሪ ሰዎች እንደ ፕሮፌሰር ዘረሰናይ በተለይ ጀነራል ጆን መዲድ በሽምግልና መገኘታቸው ካሁኑ አነጋጋሪ ሆነዋል። ጀነራሉ ከዚህ ቀደም በሰጧቸው አስተያየቶች አንዱ ወገን ይደግፋሉ የሚል ወቀሳ ይነሳ ነበር። መንግስት ወታደራዊ ዝግጅት እያደረገ መሆኑን ለማሳየት የሰው አልባ አውሮፕላን ስልጠና ጀምሯል። በኢትዮጵያ እየተካሄደ ባለው ጦርነት መንግስት ሰው አልባ አውሮፕላኖችን በመጠቀም በሰላማዊ ሰዎች ላይ ጥቃት መፈጸሙን ተደጋጋሚ ዘገባዎች ጠቁመዋል። የፌዴራል ፖሊስ በድሮን አጠቃቀም ቴክኒኮች ላይ ስልጠና ሲወስዱ ከነበሩት የፖሊስና የሪፐብሊካን የጥበቃ ባለሙያዎች አስመርቋል። የፌዴራል ፖሊስ ኮሚሽን ኮሚሽነር ጀነራል ደመላሽ ገብረ ሚካኤል ስልጠናው የፖሊስ አባላት ሙያዊ ኃላፊነታቸውን እንዲወጡ ለማድረግ የሚያስችል መሆኑን ተናግረዋል። በስልጠናው የተመረቁ የፌዴራል ፖሊስና የሪፐብሊካን የጥበቃ ድሮን ባለሙያዎች ከስልጠናው ያገኙትን እውቀት ለታለመለት ዓላማ ብቻ እንዲጠቀሙ መክረዋል ሲል የመንግስት መገናኛ ብዙኃን ዘግቧል። ይህ ሁኔታ መንግስት አሁንም ወታደራዊ ዝግጅት እያደረገ መሆኑን ያሳያል። የድሮን ጥቃት እንደሚቀጥል አመልካች ነው። የሰብአዊ መብት ተሟጋች ድርጅቶች በድሮን ጥቃት በሰላማዊ ሰዎች ላይ ጉዳት በማድረስ መንግስትን ከሰዋል። መሰል ጥቃቶች እንዲቆሙም ጠይቋል። ሆኖም መንግስት አሁንም ሰው አልባ ጥቃቶችን የመውሰድ ሀሳብ ላይ አጽንኦት እየሰጠ መሆኑን ለመረዳት ተችሏል። የኢትዮጵያ ሁኔታ ጦርነቱ ወደፊትም እንደሚቀጥል ያሳያል። በኢትዮጵያ ሰላም ሰፍኖ ህብረተሰቡ ወደ ስራ ቢመለስ ሰፊው ማህበረሰብ ቢፈልግም ይህ ሊሳካ አልቻለም። በዚህ ሳምንት በምትኩ ከህወሓት ኃይሎች ጋር ግጭቶች አሉ። በሰሜን ኢትዮጵያ ጦርነት ሊነሳ ይችላል የሚል ስጋትም አለ። ይልቁንም በፋኖና በህወሓት እንዲሁም በሻዕቢያ መካከል የተፈጠረው መግባባት የኢትዮጵያን መንግስት አሳስቦታል ተብሏል። በዚህም ምክንያት በተለያዩ አካባቢዎች የጦርነት መፈክሮች ይሰማሉ። ይህም ሀገሪቱን ወደ ተሳሳተ ጎዳና ሊመራት ይችላል ተብሎ ተሰግቷል። ክቡራን አድማጮቻችን ለሰዓቱ የያዝናቸው አጫጭር ዜናዎች እነዚህ ናቸው። ሌሎች መረጃዎች ይዘን እስከምንመጣ በያላችሁበት ቸር ቆዩ።